ዛሬ ደግሞ አሜሪካ ልንሄድ ነው። አሜሪካ ሄጄ አላቅም። የመጀመሪያ ጊዜ ነው። ምን ይጠብቀኛል? ሁሉም ሀገር የራሱ flavor፣ የራሱ ሽታ፣ የራሱ ድምፅ፣ የራሱ የሚያስገርም ነገር አለው እና በዚህ ቪዲዮ አሜሪካ ስሄድ ምን ገረመኝ፣ ምን ደነቀኝ፣ አሜሪካ ምን የተለየ ነገር አላት የሚለውን አብረን እንሾፋለን። አብራችሁ ቆዩ። እና የተለያየ ሀገር ስዞር ደግሞ እስካሁን Ethiopian Airlines ን ተጠቅሜ አላቅም ለ international flight እስካሁን ሞክሬያቸው አላቅም። እስቲ የመጀመሪያ experience ኤ በጣም በረጅም flight ሊሆን ነው። ሽሮ ፍትፍት ይኖራቸውን flight ላይ ወይስ ምንድን ነው ኢትዮጵያ specialty ያላቸው? ጉዞ ወደ አሜሪካ በ Ethiopian Airlines ከቦሌ አየር መንገድ ወደ ውስጥ እየተገባ ነው። I think ትልቅ plane ነው። በጣም ብዙ ሰው ነው ያለው። Airbus A350 or A351, something like that. I have my boarding pass ready to go. እስቲ ካለቀ ማለት ነው። Yeah, so መግቢያ ይደርሷል። Finally first class መግባት ነበር። እንግባ እንዴ ነው? Really hope it's a window. ኮዬ ፈጬ እንደመሄድ ነው። በጣም ረጅም መንገድ ነው። እንዴ አንደርስም እንዴ? 50 L። Okay። Yeah, ቀንቶኛል። Window seat አግኝቻለሁ። Yeah, ትንሽ confusion ነበር። ሌላ ሰው ነበር እዚህ ቦታ ላይ and I think he thought የወንበር ሰው ለመቀየር እየሞከርኩ ግን የራሴ ወንበር እዚሁ ጋር ነው። That's great. ለረጅም flight window seat, it's amazing። 16 ሰዓት ተኩል ምናምን ነው በረራው። ረጅም መንገድ ነው። ቆሎዬን ይዣለሁ። ቆሎዬን እየቆረጠምኩ ላጥ ወደ ዲሲ የታባቱ። መልካም እንቅልፍ የሚል ፓኬጅ ሰጥተውናል። ለምን እንደሆነ ባላቅም only one way to find out. What is this? Yeah, ካልሲ ምናምን፣ አይን መሸፈኛ፣ ጥርስ ብሩሽ፣ basics። ሰላምታ አለ። ሰላም ሰላም ከሰላምታ ጋር ጸረ ተባይ እንረጫለን እያሉ ነው።
Only to avoid እንኳን አብራሪያችን ከካፕቴን ዮሐንስ እና ከበረራ ስራ ባልደረቦች ጋር በመሆን አስተማማኝና አስደሳች ጉዞ እንደሚኖረው ልናረጋግጥ ሮም ለመድረስ
ተባይ እንደዚህ ነው የሚጠፋው ማለት ነው። ተባይ ማጥፊያ እየነፉ ነው።
39 ሺህ ጫማ ይሆናል።
ዘራ ሰፊ ቢዝነስ እንዳለው አላወቀም።
ማስተናገድና ፍላጎታችሁን ለማሟላት ፍጹም ዝግጁ ነን። ክብራት ሊያስከትል ይችላል። በተጨማሪም ተንቀሳቃሽ ስልክዎን ወደ በረራ ማውረድ በትህትና እንጠይቃለን።
በአማርኛ plane ውስጥ ለመጀመሪያ ጊዜ announcement ስሰማ።
የደህንነት መመሪያዎች አሁን ያቀርብላችኋል። መመሪያዎቹ ከዚህ ቀደም በራችሁ ከምታውቋቸው አውሮፕላኖች የተለዩ ሊሆኑ ስለሚችሉ በጥሞና ትከታተሉ ዘንድ በትህትና እንጠይቃለን።
መልካም በረራ።
Have a pleasant flight.
About to take off አሁን። We have take off. የአዲስ አበባ ኮሪደር ከዚህ ይታያል። እራት ሰዓት ደርሷል። Let's see what they offer. So they had chicken, fish and vegetable እና እንጀራም ነበራቸው መሰለኝ። እንጀራ ግን ገና ከኢትዮጵያ መምጣቴ ነው። እንጀራ አልናፈቀኝም። ሀበሻ ቢራ፣ ሀበሻ ቢራ ይኖራል ብዬ አልጠበኩም ነበረ flight ላይ። ሮም ነን ያለ ነው። ጣሊያን ደርሰናል። እዚህ I think ነዳጅ እንቀዳለን። Crew ይቀየርና ደግሞ ወደ ዲሲ እንቀጥላለን። ጣሊያን በምሽት ከሰማይ ትመስላለች። ሮም እያረፍን ነው አሁን።
ክቡራትና ክቡራን መንገደኞቻችን እንኳን ደህና መጣችሁ። አሁን ሮም ኢታሊ ሊዮናርዶ ዳቪንቺ አየር ማረፊያ ጣቢያ አርፈናል። በሀገር ሰዓት አቆጣጠር ከጠዋቱ፣ ይቅርታ፣ ከንጋቱ 5 ጉዳይ ለ10 ነው።
እንቅልፍ ግን ልቅቅ ብሏል። በስመ አብ። ከሮም ወደ ዲሲ ልነሳ ነው።
Second meal Ethiopian Airlines ላይ it's time for breakfast። ግን ነግቷል። ሮም ዲሲ 9 ሰዓት ተኩል መንገድ ነው። አሁን 7 ሰዓት ይቀራል። 2 ሰዓት ተኩል ሄደናል። በጣም ረጅም ነው። ይዘለቃል። ውሃ ላይ እና ወደ ጨለማ እየገባ ነው። Atlantic Ocean እያቋረጥኩ ነው። አውላላ ውሃ ነው። ምንም ነገር የለም ከስር። ከረጅምና አሰልቺ መንገድ በኋላ finally የአሜሪካ አየር ክልል ውስጥ ገብተናል። ስንት ደቂቃ ነው የቀረው? 14 ደቂቃ ብቻ ነው flight የቀረው። Finally ታች መውረድ ጀምረናል። Finally ደርሰናል። I am exhausted። ምንም አልተኛውም። በሩም የተከፈተ አይመስለኝም። መንቀሳቀስ አልጀመረም ሰልፉ ገና። በኢትዮጵያ አየር መንገድ የነበረኝ የመጀመሪያ flight ይህን ይመስል ነበር። በጣም ረጅም እና አድካሚ ነበር፣ ግን the airline is good. The plane is comfortable። ከጎኔ ማንም አልነበረም። I had a window seat። ብቸኛ ችግር የነበረው ከዳር ላይ ተቀምጦ የነበረው ሰውዬ ሽንት ቤት እንዲሄድ አስፈቅደው አሳልፈኝ ስለው በጣም እየተነጫነጨ ነበር። ደስተኛ አልነበረም። But I guess የመስኮቱን ፈልጎት ነበረ I'm assuming። እና ግን እስቲ ደግሞ ወጥተን ምን እንደሚገጥመን አብረን እንሾፋለን። የአሜሪካ first impression ከ plane እንደወጣው or ከ airport እንደወጣው I guess we shall see። እንኳን አብራችሁኝ ዲሲ ከኔ ጋር መጣችሁ። We just arrived። Plane ኣችን ይሄ ነበር። አንበሳው ሁላ መንገድ እዛ ውስጥ ነበር 16 ሰዓት ያሳለፍኩት። Now I'm out። እስቲ ምን እንደሚመስል አሜሪካን ውሃ ልጠጣውና እስቲ ልሞክረው። Customs በኋላ እንገናኛለን። አይደረስ የለ ዲሲ ደርሰናል። Finally በጣም ረጅምና አድካሚ መንገድ ነበር፣ ግን finally ደርሻለሁ። ከተማ ምን ትመስላለች? I'll share ያየሁትን ነገር።
In half a mile, turn left onto New York Avenue Northwest.
So የመጀመሪያ እይታ ከተማ ውስጥ ገብቻለሁ። ሁሉም ነገር ትልቅ ነው። መጀመሪያ ያስገረመኝ ነገር መንገዶቹ፣ መኪኖቹ፣ ሰዎቹ everything is ትልቅ እስካሁን ካየኋቸው ሀገሮች። So የመጀመሪያ impression የሱ ሊሆን ይችላል። White House በር ላይ ከች ብለናል። በቃ ምንም እዚህ ጋር ፎቶ ማንሳት አይቻልም፣ ዞር በል ምናምን የሚል ሰው የለም ማለት ነው። ቤቱ በር ላይ ይቃወሙታል። ነጩ ቤተ መንግስት ከቻልኩ ማለት ነው። So ሁሉም ሀገር የራሱ የሚያስገርም ነገር አለው። አሜሪካ አስገራሚ ሆና ያገኘኋት አንደኛ ቤተ መንግስቱ ፊት ለፊት ፎቶ ማንሳት፣ ቪዲዮ መነሳት ይቻላል። እና ሰውየውን ደግሞ ትራምፕን እዛው በሩ ላይ ይቃወሙታል። የገዛ ቤቱ በር ላይ። አፍሪካ ቢሆን አስባችሁታል? የመሪው ቤት በር ላይ መተህ መሪው ውሸታም ነው ብለህ ወረቀት ይዘህ ስቆም፣ እስቲ ሞክሩትና ውጤቱን ንገሩኝ። እንግዲህ ወዝ በወዝ ሆኛለሁ፣ ይቅርታ አድርጉልኝ። ከ flight እንደመጣው ቀጥታ ነው ወደ White House የመጣሁት እና በጣም ደክሞኛል። ሻወር ያስፈልገኛል፣ ሞቆኛል፣ አልቦኛል ምናምን። አስራ ምናምን ሰዓት አውሮፕላን ላይ ቁጭ ብዬ ነበር። ግን it's worth it. I get to see the White House, so እሱም አንድ ትልቅ ነገር ነው። ከጀርባዬ አሁን አልፌ የመጣሁት White House ነው። አሁን ደግሞ የ Eisenhower Executive Office branch፣ እሱ ደግሞ ከ White House ጎን ነው ያለው። ይሄኛው ህንጻ ማለት ነው። እስቲ አዎ ታሪኩ ደግሞ እዚህ ጋር ተጽፏል። Yeah, በፈጣን White House ን አይተን መተናል። አሁን ግን ወደ ሆቴል መሄድ ይኖርብናል። I am done for today. I'm exhausted። ሰዓቱም ጠፍቶብኛል። ስንት ሰዓት እንደተኛው ትዝ አይለኝም። የእንቅልፍ ሰዓቴ ድብልቅልቅ ብለዋል። አሁን ኢትዮጵያ መተኛ ሰዓት እየደረሰ ነው። እዚህ ደግሞ ገና ምሳ ሰዓት ሁላ አልደረሰም። እንዴት እንደመሆን አላውቅም።
Anyways, ለዛሬ I think የማያቸው ነገሮች እዚህ ላይ ያበቃሉ። በጣም ደክሞኛል። ቀጥታ ወደ ሆቴል መሄድ አለብኝ። ሌላ ቀን ደግሞ እቀጥላለሁ። አንድ የተወሰነ ቀን አለኝ ዋሽንግተን ዲሲ። So እዚህ ባለሁበት ቀን ደግሞ ተጨማሪ ነገሮችን ለማየት እሞክራለሁ። እስከዛ ይመቻችሁ።